ሽኝና እኔ እየለቃቀምኩ ነበር። እስቲ የአሁኑ ወጣት እንዴት ነው የፍቅር ቃል የሚገልጸው ብዬ ሰብስቤ ሰብስቤ ከዛ በወጣትኛ ባሌን እንደምወደው ልነግረው ነበር። በቃ በእናትኛ አልኩት።
ይህ በሰው ሁሉ ያለ ክፉ ሀሳብ በቃ የሚመታበት ይሁን።
አሜን።
በአሁን
አንቺም ቀጥይ።
የእሷንም ጠቅልዬ እኮ ነው ያልኩት።
አይ ልትመርቅ አፏን ስታዘጋጅ ልጅም ብዬ ገብዬ ሜካፕም እንደዚህ ሰራችኝ። ሴንቸሪ ሞል ፊት ለፊት ሜርሲ ፕላዛ አንደኛ ፎቅ ላይ ትገኛለች። አፍሮ ስታይል ከልቤ ነው የማመሰግናችሁ። ወደ እናንተ መጣው።
እኛንም እንደዚህ ያሳመረን ገንዘባችን
ገንዘባችን ነው። እኔን ሳይፈልግ የኔን ደካማ ጎንና ጠንካራ ጎን እሱ ያውቃል። ስለዚህ ለእኛ ቤት እኔና እሷ ለመኖር፣ በጋብቻ ለመኖር፣ በፍቅር ለመኖር ለእኛ ምንም የተሸሸገ ነገር የለም። ግልጽ ነው። በእኔ ላይ ያለውን ደካማ ነገር ያውቃል፣ በእሱ ላይ ያለውን ነገር አውቃለሁ። በሰላም እየኖርን ነው ማለት ነው። ደስ በሚል ሁኔታ።
ደስ ይላል በጣም። ሞራል ያስፈልገው ምንድን ነው?
ይህ ጋብቻ መጽሐፉ። ስለዚህ እኔ አሁን የሆነ ነገር ቤት ኮሽ ቢል ጓ አልልም። ምክንያቱም አውቀዋለሁ፣ ያንን እንዴት በትዕግስት ማለፍ እንዳለብኝ አውቀዋለሁ። ያንን
ቀጥለው።
ሱራፌል ተካ።
ስሩዬ እንኳን ደህና መጣችሁ ከነሚስት።
እንኳን ደህና ቆየሽ።
አባወራውና እማወራዋ።
እንኳን ደህና ቆየሽ።
ሰላም ናችሁ?
ሰላም ነን። እንኳን አደረሰሽ፣ እንኳን አደረሳችሁ።
አሜን። እንኳን አብሮ አደረሰ። በእውነት በጣም ደስ ብሎኛል። እንግዲህ ተመልካቾቼ ለእናንተ ዛሬ ነው የምነግራችሁ። ለረጅም ጊዜ ስጠራው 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 ለካ ለአዲስ ዓመት አዘጋጅልሽ እያለኝ ነበር። ዛሬ ግን መጥቶልኛል። ዛሬ ስለመጣ አመሰግናለሁ ስሩዬ።
እኔም አመሰግናለሁ።
አኩርፌ ነበር እኮ።
አዎ፣ እውነት ነው።
ማለት እመጣለሁ እያልከኝ ምናምንና ግን እግዚአብሔር ይመስገን ለሁሉም ጊዜ አለው።
እውነት ነው።
ዛሬ ብቻህን ከምትመጣ እንደውም ከነ ሚስት እንደውም ከነ ሞገስ ነው የመጣ።
ይኸው እኔን ይዞ መጣ።
በጣም።
አንዴ ለሞገሳቸው ማለት ከረጅም ጊዜ በኋላም ብትመጣልኝ ደስ ብሎኛል። ከነ ሞገስ መጥተህልኛል፣ ደስ ብሎኛል። እንግዲህ ቅድም እንዳወራ ነው ደግሞ ባልና ሚስት ሳገኝ ስለ ፍቅር ማውራት በጣም ነው የምደሰተው። አዋረዱኝ እኮ በነገራችን ላይ እዚህ ያሉት እነዚህ የምታያቸው ሁሌ እዚህ የፍቅር ጥንዶች ሲመጡ እስኪ የፍቅር ሚስትን የምትገልጽበት፣ ባልሽን የምትገልጽበት እያልኩኝ ስለ ፍቅር ሲያወሩ እሰማለሁ። እስቲ ለባልሽ የፍቅር ቃል ግለጭለት ብላ በአዲስ ዓመት ያቺ ትልዩ ልጅ ይቺ ምስቋ ከፍ ብላ ምስቋ እሷ ናት። እግዚአብሔርን አዋረደችኝና እኔ እየለቃቀምኩ ነበር። እስቲ የአሁኑ ወጣት እንዴት ነው የፍቅር ቃል የሚገልጸው ብዬ ሰብስቤ ሰብስቤ ከዛ በወጣትኛ ባሌን እንደምወደው ልነግረው ነበር። በቃ በእናትኛ አልኩት። የቅድሙ እኮ በእናትኛ ነው። ኧረ በእናንተ አለው ተቀላቅሎ። እሰይ በጣም አሪፍ። ስለዚህ ምን ለማለት ነው፣ በአዲስ ዓመት ላይ ነው የምንገኘው። እንቁጣጣሻችንን ፏ እያልን ነው የምናከብረው።
በጣም።
በዛ ላይ ፍቅረኛ የነበራችሁ ከዛ ትዳር የዛችኋል። ስለዚህ ወደ ፍቅር ህይወታችሁ ሁሉ መልሳችኋለሁ ማለት ነው። የጠበስካት የጠበሰሽ አይ አይቀርም፣ ይቀራል እንዴ ዛሬ ማን አውርቶ ማን ይቀራል አይደለ? እስቲ ወደ ኋላ ልውሰዳችሁ። የነበራችሁበት ልጅነታችሁ ላይ እንዴት ይከበራል አዲስ ዘመን አዲስ ዓመት?
ያው አዲስ ዓመት በልጅነት በጣም ብርቅ ነው ለልጆች። እንደገና ደግሞ ሳንቲም የምንሰበስብበት ነው፣ ስዕል እየሳልን እና በጣም ጥሩ ነው። ምርቃት የምታገኝበት ነው። ለአዲሱ ለቀጣይ ለአዲሱ ዓመት ትምህርትን እግዚአብሔር ይባርክልህ ምናምን የምትባይበት ነው። ያ ምርቃቱ ራሱ ከሳንቲም በላይ ነው። እሱም ነው ያኖረን ብዬ አስባለሁ። ምክንያቱም ያኔ ብዙም ሳንቲምም አልተለመደም። እውነት ለመናገር ምርቃት ነው የሚተርፈን። አሁን እንዳሁኑ ትውልድ አይደለም። የአሁኑ ትውልድ ደግሞ ሳንቲም እና እንዲያውም የእንቁጣጣሽ ወረቀቱን ስጠኝ ስትዩ ኤግዜንደሪ ክፈቱ ነው የሚልሽ። አይሰጥሽም።
አንስተ ምናምን
ኤግዜንደሪ ክፈቱ በዛ ልክሎት።
እንደዛም ተጀምሯል ያሰኛል።
እና በጣም ደስ ይል በናፍቆት የምትጠብቂው ነው አዲስ ዓመት በልጅነት በዛ ሁኔታ ነው ያሳለፍነው።
ደስ ይላል። የወንዱን ሰማው፣ የሚስትየውስ የሴቶቹስ?
እንቁጣጣሽ ሲመጣ ትልቁ ነገር አዲስ ልብስ ይኖራል፣ አዲስ ጫማ ይኖራል። ከዛ ደግሞ ስዕልን ስልና እንዳለው በጎረቤት የምታውቂው ዘመድ ቤት ሩቅ ድረስ እንሄዳለን።
ሴት ትስላለች።
አዎ በቃ ሳንቲም አዎ አብረሽ ሄደሽ እንቁጣጣሽ ታያለሽ። እንዳለው አንዳንድ ቤት አንዳንድ ከረሜላ ይሰጠናል።
እሺ።
አንዳንድ ቤት ደግሞ ሳንቲም ይሰጥሻል። ካልሆነ ደግሞ ስትዳሪ ይኸው ጋቢ ነው የምሸልምሽ ትባያለሽ። እንደዛ እናደርጋለን። ጥሩ ጊዜ ነው የምታሳልፊው። ደስ ይላል። ማለት ከሁሉ ይሄ አዲስ ልብስ አዲስ ጫማ ተገዝቶልሽ እንቅልፍ ሳይወስድሽ የምታድሪው ጠዋት ለብሰሽ ለመሄድ ጓደኞችሽ ጋር ለመገናኘት እንደዛ የምናሳልፍበት time ነበርና ደስ ይላል።
ከነጫማሽ ተኝተሽ ታውቂያለሽ?
እንዴ በጣም።
ልጅ እኮ ሲኮን
ሌሊት ላይ ተነስተሽ ነግቷል ብለሽ ጠዋት ወጥተሽ ለመሄድ በሌሊት ለብሰሽ ትተኛለሽ ተዘጋጅተሽ ማለት ነው።
እና ስታገቢ ጋቢ እንሸልምሻለን ያሉሽ ሰዎች ጋር ሄድሽ ካደግሽ በኋላ ወይስ እንዴት አደረግሽ?
የተወሰነ ጋቢ አግኝተናል።
አረ ቃል የገቡ
ባህር ዳር መጥተው አዎ፣ ያው የሰፈር አካባቢ ሰዎች ያሳደጉን ሰዎች ፕሮግራማችን ላይ ተገኝተው ወደኛ ወደ ጎንደር ምን አይነት ባህል አለ መሰለሽ? ልክ ስታገቢ ጋቢ ነው የምትሸለሚው። ለሱ ጋቢ ወይ ለሁለት ሰው አንድ ላይ ወይ ደግሞ ለአንቺም ለሱም ጋቢ ይዘው ቁጭ ይላሉ።
እሺ።
ከዛ ሄደሽ ስትስሚ ጋቢ
እዛ ልብስ ጸጋ ልበሽ።
አዎ።
ደስ
ስለዚህ እነዛ ያሉ ሰዎችም ሌሎችም ጋቢ ብዙ ጋቢ ተሸልመናል። ብዙ ጋቢ ነበር የሚገርምሽ ቤት ውስጥ።
በእውነት አሉ አሁን እነሱ አሉ
አሉ። እኛም ደግሞ በተራ
እኛ ደግሞ አሁን እዚህ በኋላ የሚያገባ ሰው ከሆነ ጋቢ መሸለማችን አይቀርም።
በጣም አሪፍ።
እንሸልም።
ዋናው ፍሬ ነገሩ ግን ጋቢው አይደለም። ጋቢውን ስትቀበይ የምታገኙ ምርቃት አለ።
እውነት ነው።
እሱ ነው ትርፉ። ይሄ ነው ደግሞ የሚያኖረን ብዬ አስባለሁ። እና ያኔ ትልልቅ ሰዎች ነው የሚሰጡት እና እኔ ከጋቢ በላይ የምሰማቸው ምርቃቶች ናቸው ደስ የሚሉኝ እና በቃ ትዳራችንም ራሱ 16 ዓመት ነው የዘለቀውና 16 ዓመት ያዘለቀው የነዛ ትልልቅ ሰዎች የእናቶች ምርቃት ነው እና ይሄው እንግዲህ በዛውም እየነገርኩሽ ነው 16 ዓመት ሆኖናል።
እስቲ በምርቃት እንጀምሯ። በሱ ነው። እኮ ነገርከኝ እኮ በተዘዋዋሪ።
አዎ፣ በዛ በተዘዋዋሪ።
እስቲ የማትረሳው ምርቃት እኛን መርቀን አሁን አዲስ ዘመን ላይ አይደል ያለ ነው። እስቲ እንመርቅ፣ የምታስታውሰው ምርቃት።
አይ እኔ ማስታውሰውን ሳይሆን አሁን መባል ያለበት ምርቃትን ነው የምመርቅ።
ደስ ይለኛል።
አዎ።
እና አሜን ለማለት ዝግጁ ናችሁ? እሺ እሺ።
እንግዲህ አዲስ ዓመት ነው። አዲስ ዓመት ይህ 2017 በእውነት የአምቡላንስ ድምፅ ማንሰማበት ዓመት ይሁን።
አሜን።
አሜን።
ከምሬ ነው። ክፉ በሰው ሁሉ ያለ ክፉ ሀሳብ በቃ የሚመታበት ይሁን።
አሜን።
በእውነት የማይሰራበት ይሁን።
አሜን። የተኮላሸ ይሁን።
የተኮላሸ ይሁን።
አሜን።
ክፉ ሀሳብ ክፉ ሀሳብ ነው ለብዙ ነገር ያመጣና ያ ክፉ ሀሳብ አእምሮ ውስጥ እንዳለ የሚኮላሽበት ዘመን ይሁንና እንደገና ደግሞ ምንድነው አሁን የምንሰማቸው ነገሮች አሉ።
አሜን።
በእኛ ባህል ጋር ማሄዱ በተለይ ህፃናት ጋር የተያያዙ ነገሮች አሉና እነዚህ ህፃናት እንዲያው እነዚህ ህፃን እንደዚህ የሚያደርግ አስተሳሰብ የተመታ ይሁን። ህፃናቶችን በተለይ በእውነት እንደዚህ የሚዋጋ ነገር እንደው የተመታ ይሁን። በእውነት በ2017 ማንሰማቸው ነገሮች ቢሆኑ እነዚህ ሁሉ ጥሩ ነው እና የይቅርታ ዘመን ይሁን፣ ይቅር የምንባባልበት ዘመን ይሁን፣ የምንዋደድበት ዘመን ይሁን። ካልተዋደድን ይኸውልሽ አብረን እንኖራለን። ትልቁ ነገር ግን አብሮ ማሰብ ነው። አብሮ ማሰብ ጥሩ ነው፣ ያከባብራል፣ ያኖራል። ማንም ከማንም ጋር አይጋጭም። አብረን ለመኖርማ ይኸው ዘመናችን ሙሉ እንኖራለን። ግን አብረን ካላሰብን ችግር ነው። ስለዚህ አብረን የምናስብበት ዘመን ይሁን።
አሜን።
ከመኖራችን አልፎ የምናስብበት ዘመን ይሁን። 2017 በእውነት የምናፍቀው በጣም ሰላም የሚሆንበት ዘመን ይሁንልን።
አሜን አሜን። ደስ ሲል ሚስትየው አንቺም ቀጥይ።
የእሷንም ጠቅልዬ እኮ ነው ያልኩት።
ኧረ አይ ልትመርቅ አፏን ስትዘጋጅ ልጅም ብዬ ገብዬ አዎ ግድ የለም።
በቃ 2017 የሰላም የጤንነት እንዳለው የፍቅር ደግሞም እንዳለው በጣም ከባዱ አሁን ልጆች ላይ እየተደረገ ያለ ነገር የሚቀርበት ማለት በጣም የሚያሳዝን ነገር ነው። ልጅን መንገድ ላይ ስታገኙ ስመሽ ያሹን ነገር ሰጠሹ የማን ልጅ ብለሽ አፍንጫውን ጠርገሽለት ምን ብለሽ ነው የምትሄጂው እንጂ እንደዛ አይነት ጭካኔ አይታይም። እና ይሄ የሚቀርበት፣ በቃ ይሄን የሚያደርግ ሰው እግዚአብሔር ልብ የሚሰጥበት ዘመን። ከዛ ውጭ ግን እኔ ምን ይናፍቀኛል መሰለሽ ትጂዬ፣ ያ የልጅነት ጊዜያችን እኛ ያደግንበት ዘመን ቢመጣ ደስ ይለኛል። ሁሌ የምናገረው ነገር ነው። ማለት እኛ ስናድግ በጎረቤት አካባቢያችን ያሉ ሰዎች ማን ይሆኑ ምን ይሆኑ አይታወቅም እና አክስትሽ ተብለን ነው ያደግነው። ገብቶሻል? አክስትሽ፣ አንቺ ከጥግ ከሆንሽ ሂጂ አክስትሽን ቡና ጥሪያት ተብለሽ ነው እና አክስቴ እያልሽ ነው የምትኖሩ። አጎትሽ መጣ ነው የሚባለው። ያ ጎረቤት በቃ ስናጠፋ ቆንጥጠውን እናት አባትሽ ወይም ባይኖሩ ቤት ውስጥ ነይ ቁጭ በይ ተብለሽ ትምህርት ቤቱ ስንመጣ ቤት ቢዘጋ እንኳን ጎረቤት ነይ እስከዛ በልተሽ ደፍተርሽን አስቀምጭና በቃ መክሰስ ቢና እየተጫወትሽ ጠብቂ ምናምን ተብለን ነው ያደግን እና ያ ዘመን ቢመጣልን እግዚአብሔር ያን ዘመን በእውነት እኔ አሁን ለልጆቼ በጣም አስባለሁ። ማለት እኔ ቢያንስ ቢያንስ የተወሰነ ጊዜ ጥሩ ጊዜ አሳልፌያለሁ ብዬ አስባለሁ። እንዳልኩሽ የጎረቤት ፍቅር፣ የጓደኛ ፍቅር፣ አንድነቱ፣ ሰላሙን የተወሰነ አይተነዋል። ልጆቻችን ግን አሁን ያሉበት ከባድ ነውና እግዚአብሔር በቃ በቃ ቢለን በእውነት በቃ ይበለን። በሁሉም ነገር በየትኛውም አቅጣጫ ባለው ነገር እግዚአብሔር ሰላም ያድርግልን፣ በቃ ይበለን። ያ እኛ ያደግንበት ፍቅር ይምጣ። በቃ ከሌ ነው ከሌ ነው።
ደስ ይላል። እግዚአብሔር የእውነት በቃ ሲል ይበቃል።
እውነት።
የእሱ በቃ ስላልመጣ ነው። በቃ እንዲለን እንግዲህ በጋራ የምናወራበት በጋራ የምንወያይበትን ዘመን ያምጣልን።
እውነት ነው።
አዎ፣ በጣም ደስ ይላል። እንግዲህ ተመልካቾች በያላችሁበት መልካም ቆይታ እንዲሆንላችሁ ተመኘው። እንኳን ለ2017 ዓመተ ምህረት በሰላም አደረሳችሁ አደረሰን። እንደዚህ ያሳመረችኝ ፊዮሪና Fashion and Chiffon ናት። ጦር ኃይሎች አትንጻ አንደኛ ፎቅ ላይ ትገኛለች። አሁን ደግሞ በቅርባችን መገናኛ ሲሳይ ፕላዛ ፊት ለፊት ወይም አጠገብ ትገኛለች። ትሬንድ ፓርክ አንደኛ ፎቅ ላይ ትገኛለች። ሄዳችሁ የፈለጋችሁትን ማዘዝ ትችላላችሁ። ሜካፕም እንደዚህ ሰራችኝ። ሴንቸሪ ሞል ፊት ለፊት ሜርሲ ፕላዛ አንደኛ ፎቅ ላይ ትገኛለች። አፍሮ ስታይል ከልቤ ነው የማመሰግናችሁ። ወደ እናንተ መጣው።
እኛንም እንደዚህ ያሳመረን ገንዘባችን።
ገንዘባችን ነው።
አንዴ ለገንዘባቸው በጣም ደስ ይላል። በጣም አሪፍ። የዛሬ 16 ዓመት ወደ ኋላ ልውሰዳችሁ ወይም ደግሞ 16 ዓመት እንግዲህ 2000 ማለት ነው የተገናኛችሁ።
2000 ነው። ሚሊኒየም አዎ።
እንዴት ተገናኛችሁ? እስቲ ስለሱ እናውራ። የቀን እኮ ወንድና ሴት ችግር አለ። ሴት ልጅ 2016 እንትን ቀን እንትን 2 ሰዓት እንደውም እንትን እያደረግን እቺ 2 ከ25 ደቂቃ እንላለን እኛ እንደዚህ ነው የምናየው።
ሳምንቱን፣ ሰዓቱን፣
እኛ ግን አየሽ በጣም ጥሩ መለያ ያለን ሚሊኒየም።
ጎበዝ እኮ አንተ ጠቅለል አድርገህ በደፈናው ነው።
አዎ።
እሷ ግን ከነወሩ ከነሰዓቱ ከነ ምናምኑ።
ሚሊኒየም፣ አዎ።
እሺ።
ማለት የሰርጋችን ነው 2000 ነበር።
እስቲ እየተጣበሳችሁበትን አስታውሰኝ።
አብረን ያደግን አብረን አድገናል ማለት በአንድ ክለብ ውስጥ፣ ቲያትር ክለብ ውስጥ
አብረን ያደግን።
እሺ።
አማተር ሆነን።
አማተር ውስጥ አብረን የነበርን ሰዎች
እኮ አብራችሁ የነበራችሁ እኮ ስትገቡም እኮ ፍቅረኛ ሆናችሁ አይደለም?
አይደለም።
አይደለም።
እኮ ስትፋቀሯችን ሰዓቷን ንገሩኝ አልኳችሁ።
እሷ ሰዓት እኮ ናት አሁን
የምትናፍቀው።
ትናፍቃለች፣ ግን አናውቃትም።
ሲስቴሞች በለኝ የት ታውቀዋለህ? እሺ አንተ ዝም በል፣ እሷ ታውቀዋለች።
እሷ ካወቀችው አይደል? እኔ ግን አላውቃትም።
ታውቀዋለች።
እንትን ነው ይኸውልሽ፣ አብረን ጎንደር አብረን አንድ ክለብ ነበር።
እሺ።
ቲያትር ቡድን አንድ ላይ እንሰራ ነበር። አብረን እንወጣ ነበር፣ አብረን ገባ ነበር፣ አብረን በላ ነበር፣ አብረን እንጠጣለን። ማለት እንጠጣለን ስልሽ ሌላ አይደለም፣ ዝም
አይዞሽ። እንዴ አይዞሽ።
አብረን የምናሳልፈው ጊዜ ነው ነበር እና በዛ ሰዓት ላይ ግን ምንም አይነት ነገር የለም። ማለት ይሄ ፍቅረኛ ምናምን የሚል የለም። ከዛ ተቀጠርንና ወደ ባህር ዳር መጣን ቲያትር ቡድን ውስጥ አብረን ከዛም ብዙ ጊዜ ቆየን። ስንቆይም እኔ የራሴ ጓደኛ ፍቅረኛ ነበረኝ፣ እሱም የራሱ ፍቅረኛ ነበር።
እሺ።
እሱ ስለ ፍቅረኛው እኔን ያማክራል፣ እኔም ስለ ፍቅረኛ እሱን አማክረዋለሁ።
እና ይሄ የሚረሳው
ምንም ነገር የለም። በቃ በዛ መሀል
ምንም ነገር ስለሌለ።
እኮ ደስ ይል እኮ ደስ ይላል።
በቃ እኔ እንደዚህ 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 ምናምን ስለው ምን አባቱ ምናምን ይለኛል፣ እሱም እንደዚህ ምን አባቷ ምናምን እያለን እንደዚህ ነው የቀጠልን እና በዛ ከተማ ግን ምን ይሉን ነበረ?
ይሄ ራሱ
ውሸታቸው ነው እነሱ ሁለቱ እኮ እየሸወዱን ነው እንባላለን። እንደዚህ ነበር የምንባለው እና የምንሰራበት ቢሮም እንደዛ ይሉ ነበር። ከአንዴ ሁለቴ ስብሰባ ላይ ቁጭ አድርገው እንዲያውም ለምን ግልጹን አትናገሩም ወይ ተጋቡ እንዳራችሁ ምናምን ብለውን ያውቃሉ።
እሺ።
በዛ መሀል እየሄድን ግን የሆነ ጊዜ አታውቂውም በቃ እንዴት ወደ ፍቅር እንደተቀየረ።
መላመድ ያመጣው ፍቅር።
በቃ እሱን ነው የምልሽ። አንዳንዴ ዝም ብለሽ አብረሽ ስታሳልፊ እኔ አብረን ይሄ ስንግባባ፣ ስንቀባበል፣ ስንተዛዘን እሱ ለእኔ ያለው ነገር እኔ ለእሱ ያለው ነገር ስታይ ድንገት በቃ አዎ፣ እንደዛ ሆነና
ፈነዳ። እንዴት ፈነዳች? እንዴት ፈነዳቻች? ፍንዳቷ?
እሷ እኮ ናት ማላውቃት።
አናውቀውም። እንደው ይሄን ብለሽ የምትገልጪው ነገር አይደለም። በቃ በሂደት ግን ወደዛ መስመር እየሄድን እየሄድን ገባን። ከዛ በኋላ ወደ ጋብቻ መጣን ማለት ነው። ወደ ጋብቻ ስንመጣ ብዙ አሁን ሱሪ አሁን ያው አንቺም ታውቂዋለሽ ብዙ የሚያካብድ ሰው አይደለም። አሁን እኛ ቤት ምንድን ነው የድሮ አይነት ኑሮ ነው ያለ። አሁን ይሄ ባል ሚስት እንደዚህ ሳይሆን እንደ ድሮ ዝም ብለሽ አለ አይደል እንደ ጓደኛ ምናምን የምናሳልፈው አይነት እንደዚህ አይነት life ነው የምንኖረው በነፃነት። ምክንያቱም እኔን ሳይፈልግ የእሱን ደካማ ጎንና ጠንካራ ጎን አውቃለሁ። እኔን ሳይፈልግ የኔን ደካማ ጎንና ጠንካራ ጎን እሱ ያውቃል። ስለዚህ ለእኛ ቤት እኔና እሷ ለመኖር፣ በጋብቻ ለመኖር፣ በፍቅር ለመኖር ለእኛ ምንም የተሸሸገ ነገር የለም። ግልጽ ነው። በእኔ ላይ ያለውን ደካማ ነገር ያውቃል፣ በእሱ ላይ ያለውን ነገር አውቃለሁ። በሰላም እየኖርን ነው ማለት ነው። ደስ በሚል ሁኔታ።
ደስ ይላል በጣም። ሞራል ያስፈልገው ምንድን ነው ናቸው? እስኪ እኔ የአሁኑ ትውልድ ከመጋባት መፋታትን እንደ መፍትሄ እያደረገ የመጣ ተቸግረናል። መጋባት ፋሽን ነው። ከመጋባቱ ይልቅ ሽምግልናው የጮኸ ነው። ሌላው ሰርግ በለው አይደለ? ከዛ ይጋቡና እንደ ፋሽን ይመስላል። ኦ አልተመቸኝም ፈታሁት ብለው ሲናገሩ ቃሉ ራሱ እኔ ጨንቀኛል።
በጣም።
ፈታሁት የሚባለው እና የትዳርን ትርጓሜ ካለማወቅ ከልጅነትም አንጻር የመጣ ነው ብዬ ነው የማስበው። እናንተ ግን በትዳር 16 ዓመት ስለቆያችሁ ችግር ሊፈጠር ይችላል። በትዳር ውስጥ ቆንጅዬ ጮማ ጮማ ችግር ይፈጠራል። ያንን አፈታት ስለታወቀ ነው ይህን ያህል ዓመት የተቆየው እንጂ የሆነ ነገር ጓ ሲል አሀ እንደዚህ ነው እንዴ ብለህ ደንግጠህ ከተመለስክ ትዳር ይፈርሳል። ጓ ሲል እንዴት ነው ተረጋግተን ቆመን ይሄን ነገር የተነቃነቀውን ያነቃነቃንን ነገር አስተካክለን ወደ መልካም የምንቀይርበት እሷን ማወቅ አይደል? እስኪ ስለሱ ስለ ቅመማችሁ ንገሩኝ።
አዎ፣ ምንድን ነው መሰለሽ በአንድ ወቅት የሆነ አንቲገን የሚል ቲያትር አይ ነበር እና እዛ ውስጥ ምንድነው እውነተኛ ፍቅር በትናንሽ ጣፋጭ ጸቦች የተሞላ ነው።
ቅመም።
አዎ፣ ጣፋጭ ጸቦች ነው የሚለው፣ የተሞላ ነው። እና እንደ ጣፋጭ አድርገን እኛም ካልወሰድነው ጸቡ ይኖራል። ምንጊዜም የሆነች ጸብ ትኖራለች በትዳር ውስጥ፣ ከሌለ እንዲያውም ይደብራል በእውነት። ምክንያቱም ሁለት የተለያየ ፍላጎት የተለያየ አስተሳሰብ ያላቸው ሰዎች በአንድ ጎጆ ነው የሚኖሩት። እና እኔ አሁን ነፃነቴን share የምታደርገኝ ሚስት አለችኝ። ከዛ በፊት ብዙ ነፃነት አለብኝ፣ መገደብ አለብኝ ማወቅ ግን ምንድን ነው መሰለሽ የኔና የእሷ ትዳር መጀመሪያ ከመጋባታችን በፊት ትዳር ምንድን ነው የሚለውን ማወቅ ፈለግን። መጽሐፍቶችን ማግኘት እና መጽሐፍቶችን ስለ ትዳር የሚያወሩ ስለ ጋብቻ የሚያወሩ መጽሐፍቶችን ማንበብ ጀመርኩ። እኔ እንዲያውም ካነበብኩ በኋላ መቆየት እንዳለብን ሁሉ አሰብኩ። ምክንያቱም ትዳር ትልቅ ተቋም ነው ይላል መጽሐፉ እና ትዳር ላይ የሌለሽ ነገር ትዳር የሁሉም አገርም ለማስተዳደር በትዳርሽ በጣም ጥሩ መሆን አለብሽ። ከቤት ነው የሚጀምረው እና መቆየት እንዳለብኝ ገባኝ። ምክንያቱም የምቆየው ምንድን ነው እዚህ ያነበብኳቸውን ነገር እኔ ራሴ መለወጥ አለብኝ መጀመሪያ የሚለው ነገር አለ እና ጋብቻ ምንድን ነው ብሎ መጠየቅ ያስፈልጋል ለአሁኑ ትውልድ። በ surprise ወይ በምናምን መጋባቱ ጥሩ ነው፣ ግን እንትን ቤት ውስጥ ሲሆኑ ነው ችግር የሚፈጠረው። ቤት ውስጥ መኖር ሲጀምሩ ነው ችግር የሚፈጠረው። የመጀመሪያው አፈቀርኩሽ አፈቀርኩ ይጠፋል። ስለዚህ እንደዚህ እንዳይመጣ ደግሞ ማወቅ ያስፈልጋል። ስለ ጋብቻ ብዙ መምህሮች አሉ የሚያስተምሩ አሁን እንኳ ራሱ እና እነዛ መከታተል ያስፈልጋል የአሁኑ ትውልድ እና ትዳር ውስጥ የሚያጋጥሙ ትንንሽ የሚመስሉ ነገሮች እያደጉ የሚሄዱ ነገሮችን ያስረዳሉ ይህ ጋብቻ መጽሐፉ። ስለዚህ እኔ አሁን የሆነ ነገር ቤት ኮሽ ቢል ጓ አልልም፣ ምክንያቱም አውቀዋለሁ።
ያንን እንዴት በትዕግስት ማለፍ እንዳለብኝ አውቀዋለሁ። ያንን ማረጋጋት እንዳለብኝ አውቀዋለሁ። አስተምሮኛል፣ ጠቅሞኛል መጽሐፉ። እኔ የተማርኩትም ትምህርት በጣም ነው የጠቀመኝ ነው የምልሽ። እና ለዛ ነው 16 ዓመት የዘለቀው ትዳራችን በጥሩ ሁኔታ ያለምንም ኮሽታ ማለት ነው የዘለቀው። እና መጀመሪያ ማወቅ ጥሩ ነው።
ደስ ይላል በጣም።
ትልቅ ተቋም ነው፣ ሰው አይመስለውም። በጣም ትልቅ ተቋም ነው። ልጅ የምታስተዳድሪበት፣ ቤተሰብ የምታስተዳድሪበት ተቋም ነው። እና መጀመሪያ ስለ ጋብቻ ማወቅ አለባቸው። አትፋቀሩ አይደለም፣ ግን ያ ፍቅር ወደ ትዳር ሲቀየር ትዳር ምንድን ነው የሚለውን ነገር ማወቅ መቻል ያስፈልጋል። ትዳር ውስጥ ሲገቡ ይለያል ኖረው እና ብዙ ደግሞ አሁን access ኡ አላቸው። አሁን በማህበራዊ Social media ም አለ፣ ብዙ ቤተክርስቲያኖችም ውስጥ መምህሮች አሉ።
media
ስለዚህ ጉዳይ ተሞክራቸውን የሚናገሩ በጣም በርካታ አሉ። እድለኞች ናቸው እንዲያውም የአሁኑ ትውልድና አውቀው ተገንዝበው ይገባሉ ብዬ አስባለሁ።
በጣም። ሚስትየውስ?
ትዳር ማለት በቃ ማለት ማትመረቂበት ትምህርት ቤት ማለት ነው።
Wow, ደስ አይልም? Wow።
ሁሌ እየተማርሽ የምትሄጅበት ማለት ነው። ሁሌ ቅድም እንዳለው ነው ማለት ምንም ሳንጋጭ ምንም ሳንጣላ ነው የምንኖር ቢል ሰውና ሰው አይደለም ብዬ ነው ማስበው። አንድ ቤት ውስጥ ግጭት ይኖራል፣ የሆነ ሰዓት አለመግባባት ይኖራል። ግን ያን የምትግባቢበት ወይም ያንን solution የምትወስጅበት ነገር መኖር አለበት። ቁጭ ብለሽ ማውራት፣ ቁጭ ብሎ ችግርን ማውራት። ለምሳሌ እሱ መስሎት የሚናገረው ነገር ካለ በሚናገር ሰዓት እኔ ዝም እለዋለሁ። የተወሰነ ከተረጋጋ በኋላ ቁጭ ብለሽ ታወሪያለሽ። እኔም እንደዛ ሳረግ እሱም እንደዛ ቁጭ አይደለም ይሄ ነገር እንደዚህ ነው ትባባያለሽ። እና ምንድን ነው ያየሁት ሁሌ አዲስ ነው በቃ ሁሌ እየተማርሽ ነው የምትሄጂው። በጋብቻ ላይ ስትኖሪ በቃ አለቀ አሁን ተመረቅኩ በቃ የምትይው አይደለም። ሁሌ እያስተማረሽ ነው የሚሄደው ጋብቻ ማለት። ዛሬ አሁን በዚህ ዓመት ያደረግሽውን ትጂ 2016 በቤትሽ ውስጥ የነበረው ነገር 2017 እስከ understand ሽ እንደዛ አይነት ነገር እስከ ብስለትሽ ድረስ እንደዛ እንኳን አይመጣም። ታውቂያለሽ፣ ሌላ ሰው ነው የምትሆኚው። አንድ ዓመት ስታልፊ ያም ትዳርም እንደዛ እያለ ነው የሚሄደው። ሌላው ምንድን ነው ምናልባት እኔ አሁን ዱላ ካለ ይሄ በጭካኔ ወይ መገዳደል እንደዛ አይነት ነገር ካለ ከባድ ይሆናል ለትዳር።
የሰይጣን ጆሮ ይደፈን።
አዎ፣ ለትዳር ከባድ ይሆናል።
ከሚኮላሸው ውስጥ ይግባ።
አዎ። እሺ። ምክንያቱም አንዳንድ ጭካኔም ስለምትሰሚ ነው በጋብቻ መሀል እንደዛ አይነት ነገር ከባድ ይሆናል።
በጣም
ግን ግጭት አለማ እኔ አንድ ወቅት ላይ የሆነ interview ነበር እና በሁለት ነው፣ ምክንያቱም ፍች ቢኖር ችግር የለም ፍች ደግሞ አይኖርም የሚል discussion ነበር እና እንደዛ አይነት ነገር አውርተን ነበር እና እንደውም አንዳንድ ሰዎች የተቹበት መንገድ ነበር።
መኖር
እኔ እንደዛ ማለት ሳይሆን ልጅ ከተወለደ በኋላ ለልጅ ብለሽ የምትኖሪው time ነገር አለ። እንዳልኩሽ አንቺ ተጎጂ፣ ተመቺ፣ ተደበደቢ ምናምን አይደለም። እኛ እኮ እናቶቻችን ምን አድርገው ነው ያኖሩን? ሳይመቻቸው ሁሉ እኮ ልጆችን አትርፈዋል። ታውቂያለሽ? ቅድም እያለ ነበር። ትዳር ማለት አገር ነው። በቃ ትውልድ የሚፈጥርበት ነው። ለምሳሌ አገር የሚመራ ሰው የሚወለድበት ቤት ነው፣ የሚያድግበት ቤት ነው ያ ቤት ማለት፣ ገብቶሻል። ስለዚህ መቻቻል ቢኖር እንደተባለው ዱላ ካለ እኔ አሁን ከባድ ይሆናል ብዬ አስባለሁ። ምክንያቱም ያ ዱላ እየሄደ እየሄደ ነፍስ እስከ መጣፋት ድረስ ሊመጣ ይችላል። ግን በሀሳብ አለመግባባት ከሆነ ሀሳብን በሀሳብ ተግባብተሽ መኖር ትችያለሽ። ሁለተኛ በጣም የሚገርመኝ ነገር ልንገርሽ፣ እኔ እግዚአብሔር ራሱ በጣም ይገርመኛል በእውነት ሁለት በተለያየ ቦታ ያደጉን ሰዎች የእሱ ያደገበት ቤት ሌላ ነው፣ ያደገበት ስርዓት ሌላ ነው፣ እኔ ያደግኩበት ቤት፣ እነዛ ሰዎች ናቸው አንድ ቤት ውስጥ የሚኖሩት። እሱ የሚወደው ምግብ እኔ ላልወደው እችላለሁ። የእሱ አበላል ሌላ ነው፣ የኔ አበላል ሌላ ነው፣ የኔ እንቅስቃሴ ሌላ ነው። የእሱ ይኸውልሽ፣ እነዛ ሰዎች ናቸው ተግባብተው አንዱ ነው የሚሄዱት። በቃ አንዱ ነው፣ አንድ ይሆናሉ እኮ ኋላ አንድ በቃ አንድ አካል ሆነው የሚሄዱበት። እንደዛ ነገር እስኪሆን ድረስ ግን ያ ባህሪ እስክትላመጅ ድረስ ከባድ ይሆናል። ብዙ ጊዜ አሁን ሙሽራ ፍቅረኛ ሆነሽ በውጭ ስትግባቢ ሻይ ቡና ምናምን ስትቆይተሽ ቤት ውስጥ ስትገቢ እኮ እኔ ሌላ ሴትዮ ነኝ፣ እሱ ሌላ ሰውዬ ነው።
በጣም።
እና አንዳንድ ሰው በጣም ነው የሚያስጠላ ይሉሻል። በቃ አንድ አመት 2 አመት እስኪሞላ ድረስ ኧረ ትዳር ምናምን ከ3 አመት በኋላ ምናምን ስታገኛት ግን ቆንጆ ነው በጣም ምናምን ስትልሽ ነው ገብቶሻል።
በጣም።
በተለያየ ባህል በተለያየ ነገር አስተዳደግ ነው የምንመጣው እና ይሄኛው ነገር ደግሞ ይቀጥላል። በቃ እየቆየ አዲስ ነገር ታያለሽ። ከኔ የተለየ ነገር ያንን ነው በቃ ማትመረቂበት ትምህርት ቤት እና ግን ልጅ ከተወለደ በኋላ በተለይ ለልጆች አንድ ወረቀት፣ ባልና ሚስት ማለት አንድ ወረቀት ነው። አንድ ወረቀት ከሁለት እንደዚህ ብትቀጂው ይሄኛውም ወረቀት አይሰራም፣ ይሄኛውም ወረቀት አይሰራም። ከባድ ይሆናል። ምክንያቱም መሀል ላይ ልጆች አሉ። አንቺ ልጅሽን በደንብ አድርገሽ ልታሳድጊ ትችላለሽ፣ እሱም በደንብ አድርጎ ሊያሳድግ ይችላል። እናት አባት የሚሸፍኑትን ያ ፍቅር ግን የትም አይገኝም። ስለዚህ እኔ እንዲሁ መቻቻል ቢኖር በቃ መግባባት ቢኖር ብዬ አስባለሁ።
እውነት ነው፣ ከባድም ነው ደግሞ። በጣም ነው የማመሰግንሽ ገቡዬ። አሁን ለምሳሌ ልጆች ተወለዱ፣ ከዛ በኋላ ባልና ሚስት አያርገው፣ የሰይጣን ጆሮ አይስማው፣ ከቅድም ውስጥ ይክተትልን፣ ከምርቃት እና ከማያስፈልገው ውስጥ ይክተትልንና ግን አለ እንደዚህ አይነት ታሪክ። ለምሳሌ ባልና ሚስት ተጋቡ፣ ወለዱ፣ ከዛ አልተስማሙም፣ ተለያዩ። እነሱ የራሳቸውን አለመግባባት እንጂ ከታች የሁለቱም የሚያስፈልጋቸው ፍጥረት እንደተሰጣቸው የተረሳ ይመስለኛል። ይሄ የተወለደው ሕፃን ወይም የተወለደችዋ ሕፃን አባትም ግዴታ ያስፈልጋታል፣ እናትም ግዴታ ያስፈልጋታል።
በጣም
ሴት ልጅ ከሆነች ከእናቷ ስር ስር እያለች እያደገች ቢያንስ የወር አበባ በመጣባት ሰዓት እንኳን እንዴት ነው መጠቀም ያለብኝ የሚለውን ከእናቷ ትማራለች። ከአባቷ ደግሞ ወደፊት ባሏ ሲሆን ባል በምታገባበት ሰዓት ከአባቷ የምትወርሰው ነገር አለ። አንድን ሴትን ልጅ ሙሉ አድርገን ለማሳደግ እናትም አባትም ያስፈልጋሉ። ከእናት የምትወስደው አለ፣ ከአባት የምትወስደው አለ። ወደፊት ሀገር መሪ ከሆነች ምናልባት በእናቷ ብቻ የምታድግ ከሆነ የሴትና የሴትን ነገሮች ብቻ ልታጎላ ትችላለች፣ የወንድ ነገር ላትረዳ ትችላለች። ሙሉ ዜጋ አድርገን መፍጠር የምንችለው በእናትና አባት ልጆቻቸውን እኩል በማሳደግ ላይ ነውና ሁሌ ሲለያዩ የራሳቸውን ስሜት ብቻ ነው እንጂ የሚያንጸባርቁት የልጆቻቸው ላይ ያለውን ስሜት የሚረዱት አይመስለኝም። የእናትን አባት አይሞላም፣ የአባትን እናት አትሞላውም። ስለዚህ ለልጅ ሁለቱም ያስፈልጋሉ ብዬ ነው የማስበው። እና ጥሩ ርዕስ ነው ያነሳሽው። በበዓል ያው መወራት ያለበት ነገር ስለሆነ ነው። ምክንያቱም አዲስ ዘመን ሲመጣ ከእቅዳቸው ውስጥ ትዳር ሊኖር ስለሚችል ከመፋታት ይልቅ ችግርን መፍታት ወሳኝ ነው የሚለው ነገር እንድናወራላችሁ ስለፈለግኩኝ ነው። ስንት ልጆች አሏችሁ?
ሁለት ልጆች አሉ።
እሰይ ደስ ይላል።
ወንድ ልጆች።
የወንዶች እናትና አባት። Wow wow!
ሱራፌል ተካ 14 ዓመት አለፈው ዘሩን ከተካ።
ገጠሙን ልበካ። በጣም አሪፍ ተመልካቾቼ፣ አሪፍ ቆይታ እያደረግን ነው። ተመልሼ ስመጣ እነኝህን ጥንዶች በ game ጨዋታ እናገኛቸዋለን። ዛሬ በዓል ስለሆነ ዘናፈታ ማለት ስለፈለግን ነው። ዘናፈታ እንላለን። በያላችሁበት መልካም ቆይታ እንዲሆንላችሁ ተመኘው። ተመልሼ እመጣለሁ። ባልና ሚስቶቹን ጥንዶቹን በ game ልንወጥራቸው ነው። ተመልካቾች እንኳን አደረሳችሁ ለአዲሱ ዓመት። እንግዲህ አሁን የምገኘው የ game ጨዋታ ላይ ነው። እዚህ ላይ 1 9 4 1 9 እንትን ይታዩኛል፣ ግን አራት አራት ከያዛችሁ በቂ ነው። መጀመሪያ እጣ ከማስወጣት ልጀምርና እጣውን ከሰጧቸው በኋላ ምን እንደሚያደርጉ አብረን እናያለን። ያስ አዳም first ያዝና አራት ያዝ፣ አራት ያዝ፣ ለእሷም አንቺም አራት ያዥ።
አራት።
ከዛ ማንበብ ነው፣ እንናበባለን። አራት።
ስራችን አይደል ማንበብ ነው።
እሺ ያው።
አራት። በጣም ጥሩ። ይሄ መለያ እንዲሆነን ትርፍ ያደረግናት እዚህ ጋር ትሆን። እሺ፣ መክፈት አይቻልም።
እሺ።
ከፈተችው ሚስትየው።
እሺ፣ እንደዚህ ያዥ።
ችግር የለውም። እንግዲህ ምንድነው አንዳንዱን እያወጣችሁ ታነቡልኝ ነው። ያነበባችሁትን እዚህ ላይ መልሳችሁ ታስቀምጡልኝ አላችሁ።
Okay።
የሚያነበውን ማድረግ ነው። እሱ ላይ የተጻፈውን ማድረግ ነው። ምናልባት ስታደርጉ ታዲያ እንዳትሰማሙ ጆሯችሁ ላይ ትሸፋፈናላችሁ። ጆሮ ላይ ታደርጋላችሁ። አንቺ ያሹን ትከፍችና ትይዋለሽ። ለእሱ ነው የምትረጁ፣ ታስረጂዋለሽ። አንተ የከንፈሯን እንቅስቃሴ እያይ ምን እንዳለች ትናገራለህ።
Okay።
ያዝ አድርግ በደንብ እንደዚህ ያዝ አድርግና ከዛ አንብብላት። ይሰማል። ኧረ ተው። እሺ፣ እሺ፣ ቀስ እያልክ ለእሷ ነው የምትነግራት። እሷ ነች ለእሷ።
በጣም እንጂ ሲገርም፣ በጣም እንጂ ሲገርም።
በጣም ሲገርም፣ በጣም በጣም እንጂ ሲገርም።
እሺ፣ አስቀምጦ እዚህ ጋር ያነበብከውን እዚህ ጋር አድርገው።
አውደ ዓመት ለምን እናከብራለን?
ይሄ ይሰማል እኮ።
አውደ ዓመት ለምን እናከብራለን?
አውደ ዓመት ለምን ታከብራለህ ነው። ለምን ይከበራል?
እስቲ እስቲ ድገሚለት እስቲ።
ለምን
አውደ ዓመት ለምን እናከብራለን? አውደ ዓመት ለምን እናከብራለን?
አውደ ዓመት ለምን እናከብራለን?
በአስራደ ያሳ ይሄ ፖሊስ ቤት መኖራቸው የጠቀመ ነገር ያለ ይመስለኛል። ሰማችኝ ሰማችኝ። በቃ ይሄን የሚጠቅመው አሁን ደግሞ አንተ ልቀቅና አንብብላት። ያዝ መያዝ ያዝ። አንቺ ያዥ።
እኔ ነኛ። እሷ።
አንብብ እኮ አዎ አዎ፣ አንብብላት። አንቺ ያዥው ይሰማል።
ይዣለሁ።
አያችኋ?
አይሰማም። ሙዚቃ በጣም ኃይለኛ ሙዚቃ።
እሺ እንዳትሰማ እሷ እንዳትሰማ ነው እንዳታይ። ለሷ እንዴ
ዳቦ አረረብኝ። ዳቦ አረረብኝ።
ዳቦ አረረብኝ። ምስቅልቅሌ ወጦ ምስቅልቅሉን አወጣሁት።
አ?
እንዴ? ምስቅልቅሌ ወጦ ምስቅልቅሉን አወጣሁት።
ምስቅልቅሌ ወጥቶ ምስቅልቅሌን አወጣው።
ያው ነው ተመሰቃቅሏል ነገሩ።
ምስቅልቅሌ ወጥቶ
ምስቅልቅሌ ወጥቶ ምስቅልቅሉን አወጣሁት።
ምስቅልቅሌ ወጥቶ ምስቅልቅሉን አወጣው።
ተቀያይሮሽ።
ራሴን በራሴ ካላንቆለጳጰስኩት ማን ያንቆለጳጵስልኛል?
ራሴን በራሴ ካላንቆለባበስኩት ማን ያንቆለባብስልኛል?
ግጭ ግጭ።
ግጭ።
X የሆነ ጥያቄ ነው።
ምንም ማድረግ አይቻልም።
ተዋናይን እንደዚህ መጠየቅ አልነበረብንም።
አንደኛ ተዋናይ እንደዚህ ለዚያውም ባልና ሚስት በአይን የሚግባቡ
በአይን የሚግባቡ አንድ ቤት የሚኖሩ
በአንድ ቤት የሚኖሩ 16 ዓመት።
እቃውን ጠራርጌ ተመልሼ እመጣለሁ። ተመልሰን መጥተናል። እስቲ ወደ ሁለታችሁ ወደ ፖሊስ ቤት እንደነበራችሁ ሰምተናል። ቀደም ጠቆም አድርገን ነበር ያለፍነው። ዝም ብዬ እንደው highlight ነገር ብቻ እንደው ጠቆም አድርጋችሁን ዝም ብለን ነካ አድርገን እልፍ የምንላት እናርጋት።
እንግዲህ ያው ባህር ዳር ነበርን፣ የክልሉ ርዕሰ ከተማ ነው። ስለዚህ የክልሉ የፖሊስ ኮሚሽን ደግሞ ባህር ዳር አለ። በዛ ስር የሚንቀሳቀስ የኪነት ቡድን አለ። በዛ የኪነት ውስጥ የባህል የዘመናዊና የቲያትር ቡድን አለ። ቲያትር ቡድኑ ላይ እንሰራ ነበር እዛ በፖሊስና ደሞዝ የሚከፈልሽ ያው በማዕረግ ነው። ማዕረግ ይሰጥሻል፣ ደሞዝ ይከፈላል። እና ለዛ ነው ፖሊሶች ነበርን። በጣም ትልቅ ተቋም ነው የፖሊስ ተቋም፣ ብዙ ያስተምሮናል። መብትና ግዴታሽ እንድታውቂ ትሆኛለሽ። እዛ ስትገቢ እንቅስቃሴሽ ሁሉ ምናምን ስርዓት ያለው ይሆናል፣ ጥንቅቅ ያለ ይሆናል። እና በጣም ነው miss ማድረገው ተቋሙን፣ በእውነት በጣም ነው የምወደው። በጣም አስተምሮኛል እላለሁ።
ምን ማዕረግ ላይ ደርሳችሁ ነበረ ሚስትየው?
እኔ አሁን እዛው ነው ያለው፣ ቲያትር ቡድን ውስጥ ነው ያለው፣ ዋና ኢንስፔክተር።
እንዴ!
Wow! አንተስ?
እኔ ፖሊስ ቤት አይደለም ያለሁት አሁን፣ ግን የኢንስፔክተር ማዕረግ ነበረኝ እዛ ባህር ዳር እያለሁ። በቃ ወደዚህ መጥቼ ሙያውን የበለጠ ማወቅ ስለምፈልግ፣ ትወናን የበለጠ ማወቅ ስለምፈልግ ብሔራዊ ቲያትር መጥቼ ተቀጠርኩ እና ግን የነበረኝ ኢንስፔክተር ማዕረግ ነው።
ደስ ይላል፣ ደስ ይላል። በጣም በጣም ደስ ይላል። እስቲ ወደ እንቁጣጣሽ ደግሞ እንውሰዳችሁ።
እሺ።
እንቁጣጣሽ እናንተ ቤት እንዴት ይከበራል? ድባቡ ምን ይመስላል?
እንግዲህ ያው እንደ ማንኛውም ቤት ያው ይከበራል ሞቅ ደመቅ ብሎ። ነገር ግን ለዚህ ያልታደልንም ነበር። በጣም ብዙ ጊዜ ቤት ለማክበር እንደምታውቂው በበዓላት ቀን ስራ እንሰራለን እና ብዙ ጊዜ በዓልን ቤት የማሳለፍ ነገር አልነበረም እና ከዛ በኋላ ግን በበዓላት ቀን የምንሰራቸው ቲያትር ሊኖረን ይችላል ምናምን። ከተወሰነ ጊዜ ጀምሮ ግን ቲያትርም ሰው የሚገባ በበዓል ቀን ጠፋና እንዲሁ በዓልን እንዘላለን እና ከልጆቻችን ጋር የማክበር እድሉን እናገኛለን። አንዳንዴ ዶሮ ወጡም ስጋውንም ይዘን ወደ ቲያትር ቤት እንሄዳለን።
የምርህን ነው?
አዎ፣ ከመድረክ ጀርባ እንበላለን ብዙ ጊዜ።
እዛ ድባቡን ለመፍጠር፣ አዎ።
እንዲያውም አንድ ተመልካች ትዝ ይለኛል፣ እኔ ብሔራዊ ቲያትር ምግብ ቋጥሮልን ይዞልን የመጣለ።
ውይ፣ ከተመልካች?
ሁሌ የሚያይ ነው እና በበዓላት ቀን ያያልና እነዚህ ልጆች እኛ እንደዚህ በልተን እየመጣን እነሱ እንደዚህ እያስደሰቱን እኛ at least እንኳ ምን ያህል እንደማስብላቸው፣ ምን ያህል ከቤተሰብ ጋር እንደማያሳልፉ እንደሚገባን ማሳየት አለብን ምናምን ብሎ ምግብ ዶሮ ወጥ ከቁርጡም ከምኑም አድርጎ ይዞልን መጥቶ የበላንበት ቀን አስታውሳለሁ አንድ ጊዜ። እና ብዙ ጊዜ ደግሞ ተዋናዩ ያመጣል ከቤቱ። ከዛ በዓል እናስመስለዋለን። ቤት ግን ያው ካለን ደግሞ በጣም ሞቅ ደመቅ ያለ ጎረቤቶች አሉ የሚመጡ በበዓል ቀን አሁን የምንጠራቸው የላጤ ጎረቤቶች አሉን እና እነሱን ሁሉ እንጠራለን እና አብረን ነው የምናሳልፈው።
Wow፣ ደስ ይላል።
ሁሌ።
እሺ፣ አሁን አንተን አስፈቅጄ እሷስ የጎደለ ካለ የሴትነቱን ትሙላልኝ።
ከዚህ የተለየ ነገር
የሴትነቱ ጋር ሊኖር ይችላል።
እሺ። በዓል ደስ ይላል። እኛ ጎረቤት ጋር ነው የምናሳልፈው። ጎረቤት ጋር አሉን፣ ጎረቤት እንዳለው ላጤ ጎረቤቶች አሉን፣ በጣም እንወዳቸው ማለት ነው። እና በዓል ሲሆን ሁሌ እንደውም ዝግጁ ነው በቃ እሱ ገብቶሻል። ጠዋት እኛ ጋር እንደሚያሳልፍ ማታም eve እንደዚህ ማታ ማዘጋጀት ደስ ይለኛል። በዓል eve ላይ ደስ ይለኛል እና አዎ ማታ የሆነ ነገር ተዘጋጅቶ ምናምን ጎረቤት ይመጣል፣ ቡና ምን በላውም ካለ ምናምን እናመሻለን፣ እንደዛ እናደርጋለን። ጠዋትም ደግሞ እንዳልኩሽ የምንጠራቸው ጎረቤት ይኖራሉ፣ እንደዛ እናሳልፋለን። ከዛ እንወጣና ድሮ የነበርንበት ቤተሰብ ናቸው ተከራይተን የምንኖርበት የነበረ ቤት አለ። እነሱ ይጠብቁናል። ልጆችን ይዘን ደግሞ እዛ ቤት እንሄዳለን። ያው ቤተሰብ በጣም ቤተሰብ ስለሆነ ቶሎ በሉ ነው የምንባል፣ እንደዛ እናሳልፋለን።
ከዛ ከኔ እህት ቤት
ከዛ ደግሞ ሱሬ እህት ጋር ታላቅ እህቱ ጋር እንሄዳለን።
አያል የረሳኸው ልክ ነኝ አይደል?
እዛ ደግሞ እንትን እንላለን። ቲያትር በነበረበት ሰዓት እኔ የኛ ሰፈር እየሰራው ገና ብዙ በዓሎች ቶሎ ጠዋት ጠዋት የሆነ ልጆቹን ቀሰቅስና እሱም ይኖራ ቡና ቶሎ በሉ ምናምን ምናምን ብዬ በቃ ተነስቼ ወደ ቲያትር እሄዳለሁ። ቲያትር ላይ ነው 8 ሰዓት ስለነበር አለም ሲኒማ ቢያንስ ቢያንስ 6 ሰዓት ጀምሬ ቤት መውጣት አለብኝ። እንደዛ ሳልፍ ነበር። ግን ማታ eve ኡን ልጆቹ እንትን እንዳይሉ በዓል በዓል አድርገን ነው እናመሻለን። ደስ ይላል።
እስቲ ምን አይነት ሚስት ናት? ስለ ሚስት እስቲ አውራኝ።
ኧረ በስመ አብ።
ናት።
እንዴት አይ ስልሽ በአጭር ቋንቋ ለመናገር ሁለ ነገሬ ነች። በቃ እንዴት ነው አሁን ከአፄ ቴዎድሮስ ጀግንነት ጀርባ ትልቋ እትጌ ተዋበች የተጫወተችው ሚና ነው እና ብዙ ጊዜ እትጌ ተዋበች ነች ለእኔ።
የእኔ እናት።
በእኛ ሀገር ታሪክ ከብዙ ነገስታት ጀርባ ሴቶች አሉ። በጣም ጎበዝ ሴቶች አሉ። እንደዚህ ብዬ መጥራት ስንቶቹን ትጠሪያለሽ? እና ምንጊዜም ከጀርባቸው ያሉ ሴቶች ጠንካሮች ናቸው። የጀግንነታቸው ሚስጥር የወንዶች የነሱ ነው። እነሱ ትልቅ ድርሻ ይወስዳሉ ሚስቶቻቸው እና ለእኔም እንግዲህ
እቴጌ ናት። Wow ስሪ፣ በጣም ነው የማመሰግነው። እሺ ገቡዬ አንቺ።
ከዚህ በኋላ እኮ ማጣላት ነው የቀረሽ እንግዲህ።
እሺ ምን ላይ ነው የቆምነው? አዎ፣ አንቺ እኮ አንተ ስለ እሷ ገለጽክ።
እሷ ደግሞ ስለ እኔ።
አዋ የግድ እኮ ነው።
ኦቴሎ በይኝ ደግሞ።
እሺ።
ሱሬ ማለት ጥሩ ባል ለእኔ፣ ጥሩ ወንድም፣ ለልጆቹ ደግሞ ጥሩ አባት። ስለዚህ ምን ልበልሽ?
እሺ ወደ መጨረሻው ጥያቄ ልሂድ።
እሺ።
እኔ ጥያቄን ጨረስኩኝ። መጨረሻ ላይ ቲጂ ጋር መምጣታችን ካልቀረ እስቲ መልካም ምኞትም ሊሆን ይችላል፣ ማስተላለፍ የምትፈልጉ መልእክትም ሊሆን ይችላል። ስለ ማንኛውም ነገር ማንሳት ትችላላችሁ። ስለ ሀገራችንም ስለ በቃ ማለት የምትፈልጉት ነገር ካለ እድሉ ለእናንተ ሰጠኋችሁ፣ ማስተላለፍ የምትፈልጉት።
ያው እንግዲህ 2017 መልካም ዘመን እንዲሆንልን በጣም ምኞቴ ነው። እግዚአብሔር ደግሞ መልካም ያደርገዋል። እኛ መልካም ከሆንን መልካም ከሆንን እና እኔ በቃ ሰው ሁሉ መልካም አስተሳሰብ ቢኖረው ደስ ይለኛል።
እውነት ነው። አሜን።
እንዲሁ ክፉ አስተሳሰብ፣ ክፉ ሀሳብ እንደዚህ የሚያደርገን አገሪቱን ኢትዮጵያን እንደዚህ የሚያደርገው ክፉ ሀሳብ ነው። ክፉ ሀሳብ አሁንም በእውነት በእግዚአብሔር ስም የተመታ ይሁን፣ ከአእምሯችን የተኮላሸ ይሁን።
አሜን። አሜን።
ክፉ ሀሳብ ህፃናቶችን የምናግተው፣ ህፃናቶች የሚደፈሩት በክፉ ሀሳብ ነው። እኔ አሁን ብዙ ጊዜ ተደፈረች ልጅቱ ሞተች፣ ሰው ለምን የሞት ቅጣት አይኖርም ይላል። እሱ ብቻ በቂ አይደለም። መጀመሪያ ክፉ ሀሳብ ነው መመታት ያለበት። የሞት ቅጣት አያግደውም። ይሄ ካልተለወጠ ያ ስሜት እኮ ሞትን እየፈራ አይደለም የሚሄደው፣ ስሜቱን ነው እያስተናገደ የሚሄደው አይደለም። እና የሞት ቅጣት አያግደውም። ጥሩ ነው መሆኑ፣ ነገር ግን ክፉ ሀሳቡ ያ ስሜት ነው መመታት ያለበት። በሰው ያለው እንደዚህ አይነት ጭካኔ አስተሳሰብ ሕፃን ልጅ ላይ የሚደረግ፣ አሁን ደግሞ ማገት፣ ሕፃን ልጅን ማገት እና ይህን ምን ሕፃን ልጅ ታግተው ገና ሲታገቱ እኮ ገና ወላጆቻቸውን ሲያጡ ይሞታሉ።
በጣም።
ያን ፍቅር ሲያጡ ያሳዝናል በጣምና ሕፃናትን የሚያግት፣ ሕፃናትን የሚደፍር ክፉ ሀሳብ በእውነት ነው ምልሽ እኔ አእምሮ ላይ የተኮላሸ ይሁን በዚህ ዘመን ነው ምልሽ።
በጣም። አሜን።
እና ይሄ ነው ትልቅ። እና ከዛ ውጪ አገራችንን ሰላም ያደርግልን፣ የይቅርታ ዘመን ይሁንልን። ይቅር የሚባባሉ፣ በድርድር የሚፈታ እያንዳንዱ ነገር በተኩስ ሳይሆን በድርድር የሚፈታ ነገር ይሁንልን። እኔ ምልሽ አሁን የምንሰማቸው በየአካባቢው ደም መፋሰሶች አሉ እና ይቅር ይበለን። በጣም በዝቷል። ምክንያቱም ከደም መፋሰሱ ጋር ተያይዞ መፈናቀል አለ። ተፈጥሮም እኛ መልካም ስላልሆንን ይኸው ተፈጥሮም እኮ የአፈር መደርመስ፣ የተለያዩ የጎርፍ አደጋዎች ብዙ ሰው እያጣን ነው። በዚህ ላይ መፈናቀል አለ። ያንን ነው መንከባከብ፣ የሚፈናቀለውን ሰው መንከባከብ አለብን እንጂ ለጦርነት እንትን ማለት የለብንም። እና በቃችሁ ይበለን እግዚአብሔር በ2017።
አሜን። ገቡዬ።
ስለ ሀገር ቅድም ብለናል። ማለት 2017 የሰላም፣ የጤና፣ የመግባባት፣ የይቅርታ ጊዜ ይሁንልን። ከዛ ውጭ ለጓደኞቼ፣ ለቤተሰቦቼ እንዲሁም ለኢትዮጵያ ሕዝብ እንኳን አደረሳችሁ። የእግዚአብሔር ምሕረት፣ የእግዚአብሔር መልካምነት በቃ ከኛ ጋር ይሁን እላለሁ።
አሜን።
ምንም ምለው ነገር
እንኳን አደረሳችሁ ሳትል ስለሆነ እስቲ እንኳን አደረሳችሁ በልልኝ።
አዎ፣ እንኳን አደረሳችሁ የምለው እንትን ነው፣ ለመላው ቤተሰቦቼ እንኳን አደረሳችሁ ማለት እፈልጋለሁ። ከኢትዮጵያ ውጪ በርካታ የሚያውቁኝ ሰዎች አሉ። በአሜሪካ፣ በአውሮፓ የተለያዩ ከተሞች እዛ አካባቢ ሄጄ ስለሰራው በርካታ ቤተሰቦች አሉኝ፣ ጓደኞች አሉኝ እና እነሱንም እንኳን አደረሳችሁ ማለት እወዳለሁ። እዚህ ያለች ደግሞ አንድ እህት አለችኝ፣ የኔ ትልቅ እህት፣ ከስድስት ልጆቿ ወደ ካናዳ አካባቢ ነው ያሉት እና አሜሪካ ነው ያሉት። እነሱንም ሁሉ እሷንም ጨምሮ እንኳን አደረሳችሁ ማለት እፈልጋለሁ። በጣም የምወዳት አንጋፋ አርቲስት አሁን እንኳ እዚህ ትገኛለች። ዓለም ፀሐይ ወዳጁ።
Wow!
ዓለም ፀሐይ ወዳጁ አሁን የመጣችው ጣይቱ የባህል ማዕከልን ለማስመረቅ ነው። እንዴት ደስ ይላል መሰለሽ! ጊዮርጊስ ፊት ለፊት ያለው የድሮው ፍርድ ቤት ያ የሞተውን ቤት ቅርሱን ጠብቃ እንዴት እንደሰራችው ልነግርሽ አልችልም። እና ያንን ለማስመረቅ ነው የመጣችው እና እኔ ደግሞ ልመርቃታ።
እሺ።
አለምዬ።
እሺ።
አይ አለምዬ እንኳን አደረሰሽ።
ትልቅ የባህል ማዕከል እየከፈትሽ ነው። ጥቅሙ ለኛው ነው እና እንኳን አደረሰሽ፣ ያሰብሽው ይሳካልሽ ማለት እወዳለሁ። ከዛ ውጭ አሁንም ደጋግሜ የምለው ጌትሽን ነው፣ ጌትነት።
የኔ ጌታ።
አዎ፣ አሁንም ማለት እንኳን አደረሰ፣ እድሜና ጤና እመኛለሁ። እንኳን አደረሰ።
በጣም ነው የማመሰግነው። እኔ ከእናንተ ጋር የነበረኝን ቆይታ አበቃው። እናንተን እሸኛችኋለሁ። እኔ ግን እዚህ ጋር ከሙዚቀኛው ጋር እንዳላደክማችሁ ብዬ ነው። እኔ ብቻዬን ገብቼ ጌዳውን ልበል አይደል ከእሱ ጋር ነው። አብራችሁን ትሆናላችሁ።
ኧረ ተይኝ፣ ኧረ ተይኝ፣ ኧረ ተይኝ በእናትሽ።
በቃ ተመልካቾች እነሱ ልሸኝና እኔም ቀጥታ ወደ ሙዚቃ እሄዳለሁ። ቻው በላቸው። እሺ እናንተ ቻው በላቸው። እኔ አለሁ።
ቻው፣ መልካም በዓል።
መልካም በዓል።
ደግሞ ደጋግሞ አባይ ደረሱ፣ አባይ ደረሱ። በጣም
አባይ ላይ ነው ያለነው። አዲስ ዓመት፣ አዲስ ዓመት፣ አዲስ ዘመን። ወይኔ ጉዴ፣ ምን ይሆን? ልቤ መታ።
የትኛው ልናገር?
በሃ በሁ በፊደል ነው የተለከፍኩት።
በቃ ሞቼ ታርፉታላችሁ። እሺ ሞቼ ታርፉታላችሁ።
ዶሮውንና መደመር ምልክቱን ነው። ዶሮ ሲሰቀል ነው።
ጀምሩ። ወይዬ Split አድርገው እግሩን ከፉ ነው።
እንደው ማድረገው
ይሄ ግራ ክንፍ፣ ይሄ ቀኝ።
የኔ ቆንጆ እና የኔ ፍቅር የኔ
ሸበላ፣ የኔ ሸበላ፣ አንተም ብዬ እንዲህ ስጎዳ ዝም አትበላ።